ልታስሩኝ ነው እንዴ?
እሱን መውሰድ አትችልም። እኔን የጠለፈኝ እኮ እሱ አይደለም። እንደውም እሱ እኔን አድኖኛል። እኔን ወደ ቤት ማምጣቱ ራሱ ትልቅ ማስረጃ ነው።
አዎ፣ ግን አንቺ አጠገብ እንዳይደርስ የተሰጠውን ማሳሰቢያ አላከበረም።
ግን እኮ ላይላ እኔ ንጹሕ ሰው መሆኔን እየመሰከረችልኝ ነው ያለችው።
ተረጋጋ።
እሷ ነች ክሱን የመሰረተችው።
በቃ ክሱን ልተወው እፈልጋለሁ።
ምርመራ መጨረስ ይኖርብኛል። ከእኔ ጋር ነው የምትሄደው።
እኔም እሄዳለሁ።
ቶማስ።
በቃ እኔም እሄዳለሁ። እንሂድ።
በቃ እንግዲህ ሁላችንም እንሂድ።
እኛም እንሄዳለን። አዎ።
ስንት ሰዓት ነው ማሬ?
በጣም ረፍዷል። ወደ ቤት ብሄድ ይሻላል።
ብሩኖ፣ ይሄ አንተን ቤት ነው። ተው እንጂ እባክህ ተመለስ። በድጋሚ አብረን መኖር እንጀምር። በጣም እኮ ነው የምወድህ።
ቫል፣ ስለዚህ ነገር እኮ አውርተናል። አልችልም ብዬሻለሁ። ከዚህ በፊት ላንቺ የሚሰማኝ ነገር አሁን አይሰማኝምና።
እንደ አዲስ ብንጀምርስ? በቃ እሺ፣ ከዜሮ እንጀምር። አንተ ማለቴ አንተ የጥበብ ሰው መሆንን ትቀጥላለህ እና አዲስ production ኩባንያ እንከፍታለን። ለውጭ ሰዎች ለመሸጥ እንሞክራለን። እነሱ ገንዘብ አላቸው። እነሱ ገንዘባቸውን ድህነት ላይ ማፍሰስ ደስ ይላቸዋል።
ገንዘብ ገንዘብ ገንዘብ።
እና ደግሞ መጽሔትና ጋለሪ መክፈት ትችላለህ። ምንድን ነው ብሩኖ?
ምንድን ነው ያልሽው? ችግሩማ አንቺ ስለ ገንዘብ ብቻ ነው የምታወሪው። እኔ እዚህ ስለሚሰማኝ ስሜት አወራለሁ። አንቺ ግን ኩባንያ ስለመክፈትና ስራዎቼን ድህነት ለሚያዝናናቸው ባለ ሀብቶች ስለመሸጥ ነው የምታወሪው። ምንድን ነው? እባክሽ ቫሌሪያ አታስጨንቂኝ።
ግን እኮ እወድሃለሁ ብሩኖ። ይሄንን የሚያደርግ እኮ ለቤታችን ገንዘብ በጣም ስለሚያስፈልገን ብቻ ነው።
የአንቺ ቤት ነው ቫሌሪያ። እኔ እዚህ አልኖርም፣ የመመለስ ሀሳብም የለኝም። ይሄ ሊገባሽ ይገባል።
እባክህ እንደዚህ አትበል ብሩኖ። አንዴ ብቻ እንነጋገር እባክህ።
አመሰግናለሁ። መልካም ቀን። እሺ እባክህ፣ እንዴት ነህ?
እንዴት ነሽ?
በጣም ደህና ነኝ። እኔ የምልህ መንገድ ጠፍቶብህ ነው ወይስ አብደን ያረፈድከው?
አይ በእግሬ ስለመጣው ነው። ለምን ቆንጆ ሴቶችን እያየውና እየተዝናናው አልመጣም ብዬ ነው።
ውይ በጣም አሪፍ ነው። ለምን አሁንም ቆንጆ ነገሮችን እያየ በደንብ አትዝናናም?
እያባረርሽኝ ነው ወይስ እረፍት እየሰጠሽኝ ነው ሳራ? እረፍት ከሆነ አመሰግናለሁ፣ ግን አያስፈልገኝም፣ ይቅርብኝ። ልታባረሪኝ ከሆነ ግን እንግዲህ ምን ይደረጋል? አያትሽን እስከማናገረው ድረስ መጠበቅ ነው። አንድ ነገር አሳውቀዋለሁ። እሱም የሆነ ሰዓት ላይ የልጅ ልጅ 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 እንደሚኖረው።
ዝም በል። ቆይ እሺ፣ አሁን ቢሰማህስ?
ቢሰማኝ ደስ ይለኝ ነበር። ሳስበው እንዴት እንደሚያስደስተኝ። ለዚህ ስራዬን ባጣ እንኳን አይቆጨኝም።
መቼም አታደርገውም አብነር።
ትጠራጠሪያለሽ እንዴ?
አዎ።
ስለዚህ እኔን ብትታዘዥኝ ነው የሚሻለው ሳራ።
ምን አይነቱ ነው?
አንዴ ይቅርታ። አዎ አሁን እዚህ ሆናለሁ። ስልክ እያነሳውና ትዕዛዝ እያስተላለፍኩ ቆያለሁ። የቀረውን ነገር በሙሉ አንቺ ማድረግ ትችያለሽ። ሱቁን ታጸጃለሽ፣ ትዕዛዝ ታደርሻለሽ፣ ከዛ አበቦችን ታስተካክያለሽ። ግን በዛ ቅደም ተከተል መሆን አይጠበቅበትም። መጀመሪያ ሱቁን ማጽዳት ትችያለሽ፣ ከዛ አበባውን ታስተካክያለሽ፣ በመጨረሻም ትዕዛዞቹን ታደርሻለሽ። ብቻ በቃ የአንቺ ምርጫ ነው።
ኧረ እባክህ ትሰማለህ?
እሺ።
ሰላም የኔ ውድ። ሰላም አብነር፣
አብነርና
ሰላም።
ሰላም ሰላም፣
ሳራ እንዴት ናችሁ ልጆች?
እንዴት አደርሽ ሳራ?
እንደምን አደርክ አቶ ቦሪስ?
ደህና ነኝ። እንዴት ነህ አብነር?
ወይዘሮ ኢቫ፣ ዛሬ የምናደርሰው ትዕዛዝ ነገር አለ እንዴ?
እንግዲህ ከእኔ ይልቅ ሁለታችሁ ብታውቁ ነበር የሚሻለው አይደል?
አዎ በቃ እንግዲህ አሁን አስተካክል ያልሽኝን ቀያይ ጽጌረዳዎች አስተካክላለሁ። እሱን እንዳደርግ ነበር የፈለግሽው አይደል እንዴ ሳራ?
አዎ እውነት ነው። አዎ አብነር፣ ግን እሱን እርሳው በቃ እኔ ራሴ አደርገዋለሁ።
ምንድን ነው የምትይው? ይሄ አብነር ስራ አይደል እንዴ?
አዎ ግን በሚያሳዝን ሁኔታ አሁንም አብነር አላርጂኩ ሊለቀው አልቻለም። እንደውም ይሄ ምስኪን በጣም ብሶበታል። በዛ ላይ ደግሞ ሲለፋ ነበር። እረፍት ይገባዋል ብዬ አስቤ ነው እማዬ። አሁን ምንም እያደረግኩ ስላልሆነ ችግር የለውም ራሴ አደርገዋለሁ እማዬ።
ሳራ እንዳትረሺ ደግሞ የአበቦቹ ሾኮች እንዳይወጉሽ በደንብ ተጠንቀቂ እሺ? አደራሽን። ያው ይመስለኛል ሄጄ ሳራ ላግዛት። ፍትሃዊ አይደለም። እሺ ቻው ቻው።
ኤቫ፣ ሳራ በስተመጨረሻም አብነር በጣም ጥሩ ልጅ እንደሆነ አምናለች። አዎ እንደዛ ነው ማለት ነው።
አዎ ሊሆን ይችላል አባዬ። እንደኔ እንደኔ ግን በዛ ምክንያት አይመስለኝም በፍጹም።
ነይ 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 እንሂድ የኔ ጣፋጭ ሰሎሜ። አሁን እንውጣና አየር እንውሰድ።
አንዴ ይቅርታ፣ የሰሚራ ድንኳን የት እንዳለ ታውቂያለሽ?
ሶራያ መሆን አለብሽ።
አዎ።
እዚህ ስለመጣሽ ደስ ብሎኛል። እሱ ውስጥ ሆኖ እየጠበቅሽ ነው።
ሁሴን የስደተኞች ካምፕ ውስጥ ነው ያለው?
አዎ እዛ ነው። እዛ ደግሞ በጣም የተመቸው ነው የሚመስለው አለቃ።
አሁኑኑ አብረን ወደዛ እንሄዳለን።
ከብሩኖ ጋር ለመታረቅ ብሞክርም አልቻልኩም። የጥበብ ሰው መሆን መቀጠል እንደሚችል ነግሬው ነበር። ገዢ እንደማገኝም ቃል ገባሁለት። በዓለም አቀፍ ደረጃ በመጽሔትና ጋላሪ እንዲታይ እናደርጋለን አልኩት። ሁሉንም ነገር እናደርጋለን አልኩት። ግን እሱ ምንም አይሰማም። በቃ ምንም ነገር በቂው አይደለም። በጣም መጥፎ ነገሮችን ነው የተናገረኝ። ምንም አልገባኝም። ልረዳው ብቻ እኮ ነው የፈለግኩት።
ብሩኖ የማንንም ሰው እርዳታ አይቀበልም ቫሌሪያ።
ለዛ ነው እዚህ ሁኔታ ላይ ያለው።
ሌላ ሴት ወዶ ይመስለኛል። ስለዚህ ነገር ማሰብ ማቆም አቅቶኛል። ደህና አይደለሁም።
ስሚኝ ቫሌሪያ፣ አንቺ በጣም ገራሚ ሴት ነሽ። በጣም ቆንጆ፣ ታታሪ ሰራተኛ እና ብልህም ሰው ነሽ። ለብሩኖ የምትችይውን በሙሉ አድርገሻል። እንግዲህ ልጄ ይሄንን ሁሉ ነገር መረዳት ካልቻለ የራሱ ችግር ነው።
አመሰግናለሁ አቶ ኖርቤርቶ። በጣም ይቅርታ፣ እንደዚህ አይነት ነገሮችን መናገር አልነበረብኝም፣ ግን በጣም አዝኛለሁ። እኔ ታውቃለህ፣ ብሩኖን በጣም ነው የምወደው። ልጅህን አስደስተው ነበር፣ በዚህ እርግጠኛ ነኝ። ግን ደስተኛ መሆን የሚፈልግ አይመስለኝም።
ስሚኝ ቫሌሪያ፣ አንቺን በደንብ የሚወድና ፍቅርሽን መቀበል የሚችል ወንድ ነው የሚያስፈልግሽ። እኔ በልጄ ቦታ ላይ ብሆን ኖሮ እንደ አንቺ አይነቷን ሴት መቼም አልለቅም ነበር። መቼስ ምለው ገብቶሻል አይደል? ለመሆኑ ገንዘብ ያስፈልግሻል እንዴ?
አይ ብል ደስ ይለኝ ነበር፣ ግን እውነት ለመናገር ከዚህ ሁሉ ወር በኋላ ሂሳቦቼን እንዴት አድርጌ እንደምከፍል አላውቅም።
ስለዛ ምንም ነገር አታስቢ።
ሰላም አባት ዞራን፣ አሁን እንዴት ነህ?
ዳግም ተወልጃለሁ፣ ግን አሁንም ድካም እየተሰማኝ ነው።
ይሄማ የሚጠበቅ ነገር ነው። አንተ
የጭንቅላት ጉዳት
የጭንቅላት ጉዳት ደርሶብህ ነበር እና በጣም እድለኛ ነበርክ።
አንዴ ይቅርታ፣ ማሪ ነች። ሰላም ማሪ። ኦይ በጣም መልካም ዜና ነው። እዚህ ላሉት ሰዎች በሙሉ ነግራቸዋለሁ። እሺ፣ አመሰግናለሁ። ጀሚል እና ላይላ ተመልሰዋል።
አምላክ ይመስገን።
አምላክ የተመሰገነ ይሁን። ጀሚል የሚታመን ሰው እንደሆነ አውቄ ነበር።
ላይላስ? እሷስ እንዴት ነች?
ማሪ እንደምትለው ከሆነ በጣም ደህና ናት።
ለመሆኑ ላይላ ተመልሳለች ወይስ አሁንም ተቋም ውስጥ ናት?
ጀሚል ስለጠፋው መግለጫ እንዲሰጥ ስለተፈለገ ከእሱ ጋር አብረው ወደ ጣቢያ ሄደዋል።
በቃ እኔም እዛው ልሂድ። አይዞ አባት ዞራን፣ ፈጣሪ ይማርህ። በኋላ እንገናኛለን።
በኋላ እንገናኛለን።
ሼክ አዚዝ አብደላ ከህፃናት ማሳደጊያው ነው የወሰደኝ። ሁሴን የሚባለው ዘመዴና እኔ ከልጅነታችን ጀምሮ እሱ ቤት ነው ያደግነው። ላይላን ለሼኩ ሰራተኞች እየፈለኩበት በነበረው የስደተኞች ካምፕ ውስጥ ነው ያገኘኋት። ከዛ በኋላ ነው እሱ ሴት ተዋውቆ እንደነበር የሰማሁት። ነገር ግን እኔ የወደድኳት ሴት ትሆናለች ብዬ አላሰብኩም ነበር። ላይላን አዚዝ ላይላን እንዲያመጣለት የሆነ ሰው እንደላከ፣ ማለትም ዮሴፍን ወደ ብራዚል እንደላከው የነገረኝ ዘመዴ ሁሴን ነበር። ላስጠነቅቃት ነበር። ነገር ግን ወደ ድርጅቱ ስደርስ አባት ዞራንና ላይላ ከዮሴፍ ጋር መኪና ውስጥ ነበሩ። ልጠራቸው ነበር፣ ነገር ግን ዮሴፍ አየኝና በፍጥነት አመለጠ። ከዛ ነው ዙሌይካን ለማግኘት ሄድኩት።
አዎ ልክ ነው፣ እንደዛ ነው የሆነው።
ዝም በይ፣ ምስክሩ ብቻ ነው የሚናገረው።
እኔ እዚህ የመጣሁት ሁሉንም ነገር ለማስረዳት ነው። ነገር ግን መንገድ ላይ ያለው ዮሴፍ ደወለልኝ እና ከዛ ለፖሊስ እንዳልናገር አጥብቆ አስጠነቀቀኝ። ላይላን የሆነ ነገር ያደርጋታል ብዬ ስለፈራው እሱ ጋር በፍጥነት ሄድኩኝ።
እና እዛ ስትደርስ ለምንድን ነው ያመለጥከው?
ላይላን ማናገር ስለነበረብኝ ነው። ሁሉንም ነገር ለእሷ ማስረዳት ነበረብኝ። ላይላ እኔን ማመን አቁማ ነበር እና እኔ ደግሞ በጣም ነው የምወዳት። በዛ ላይ ዮሴፍ ሊጎዳት ይችል ነበር። በመጨረሻም ፖሊሶች ሊይዙት አልቻሉም።
ላይላ፣ ላይላ፣
እባክህ ምስክርነቱን እየሰጠ ነው ያለው።
ይቅርታ፣ ደህና ነሽ?
አዎ።
እንግዲህ ሻለቃ፣ ካልተሳሳትኩ ስለዚህ ጉዳይ ተጨማሪ ነገር ማለት የሚያስፈልግኝ አይመስለኝም።
ምንም አታስብ። በፖሊሶች በኩል ሁሉም ነገር ግልጽ ነው ብዬ አምናለሁ።
በጣም ጥሩ ነው አይደል? እንግዲህ ዋናው ነገር ሁለታችሁም ደህና መሆናችሁ ብቻ ነው። ዋናው እሱ ነው።
አይ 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 አዚዝ አብደላህ እኔና ላይላን እስከሚይዘን ድረስ መቼም አያቆምም።
እውነት ነው። ያ የማይረባ ሰው ማንንም ይቅር አይልም።
ጥበቃ እንዲደረግላችሁ ማድረግ እንችላለን።
እሱ ምንም ጥቅም የለውም ሻለቃ። አንድ ያለኝ ብቸኛ ምርጫ ከዚህ መጥፋት ነው። ላይላና እኔ ከዚህ ከተማ ጠፍተን አዚዝ መቼም ወደማያገኘን ቦታ መሄድ አለብን።
ምን ለማለት እየፈለግክ ነው? ቆይ ጀሚል፣
ድጋሚ ልጃችንን ከኛ ልትሰርቀን ያሰብከው?
እማዬ፣
እንደዛ አይደለም ወይዘሮ ሚሳድ።
ይሄ ትክክለኛ ቦታና ትክክለኛ ጊዜ እንዳልሆነ ይገባኛል፣ ግን ይሄንን ሁሉም ሰው ፊት መናገር እፈልጋለሁ። አቶ ኤልያስ፣ ወይዘሮ ሚዛድ፣ ልጃችሁን ላይላን እንዳገባት ትፈቅዱልኛላችሁ? ልጃችሁን ላገባት እፈልጋለሁ። ፈቃዳችሁና ምርቃታችሁ እንድትሰጡኝ እፈልጋለሁ።
እውነት ግን እኛ አንተ ልናምንህ እንችላለን ጀሚል?
እማዬ ይበቃል እባክሽ። ጀሚል ሁሉንም ነገር አስረድቶናል።
ላይላ ብቸኛ ልጄ ነች። እሷ ለኛ ሁለ ነገራችን ነች። ውድ ልጄ ከዚህ በኋላ እንድትጎዳ አልፈልግም። በድጋሚ እኛን እየዋሸህ እንዳልሆነ ማረጋገጥ እፈልጋለሁ።
እምልላችኋለሁ። እውነቴን ነው፣ ከልቤ ነው የምልህ አቶ ኤልያስ። ልጅህን እጅግ በጣም አፈቅራታለሁ። ልጃችንን እወደዋለሁ። እኔ የምፈልገው ቤተሰቤን መጠበቅ ብቻ ነው።
እሺ፣ ልጄን እንድታገባ ፈቃድ እሰጥሃለሁ።
አመሰግናለሁ አቶ ኤልያስ።
አንቺስ እማዬ ፍቃድሽን ትሰጭናለሽ?
አዎ ልጄ፣ ሁለታችሁንም እመርቃችሁ። ተሳስተህ እንኳን ልጄን ለመጉዳት የምትሞክር ከሆነ ከኔ ጋር ነው የምትጣላው ጀሚል።
ሚሳድ ግድ የለሽም አታስቢ። ጀሚል አንድ የማይሆን ነገር የሚያደርግ ከሆነ እዚህ ካለነው ከሁላችንም ጋር ነው የሚጣላው።
የኔ ውድ ነይ እስቲ።
ጎበዝ ጀሚል፣ አሁን እኛ ቤተሰብ አባል ሆነሃል።
እንግዲህ ሰርጉን ማን የሚያዘጋጅ ይመስላችኋል? እኔ ነኝ የማዘጋጀው። የሶሪያና የብራዚል ምርጥ የሆነ ባህል።
ኦ አመሰግናለሁ ራኒያ፣ ግን አይሆንም። ድግሱ ትልቅ መሆን የለበትም። ትንሽና ረጋ ያለ ነገር ማድረግ አለብን፣ ምክንያቱም ሼኩ እንዲያውቅ አልፈልግም።
ብዙም ያልተካበደ የሰርግ ፕሮግራም የተሻለ ይመስለኛል።
አልገባኝም ሻለቃ። ለመሆኑ ወሬያችን አንተን የሚያገባ ይመስልሃል እንዴ? ምንድን ነው የምታወራው?
እኔ እኮ የቤተሰባችሁ ደህንነት አሳስቦኝ ነው።
አዎ፣ ግን እኔ አልገባኝም። የአዚዝ አህመድ ዘመዶች ወደ ሊባኖስ አልተመለሱም እንዴ?
አዎ፣ ነገር ግን ሼሁ
ምንም አያደርግም፣ ምንም አያመጣም። ድንገት ሌላ ሰው እነሱን እንዲከታተል ሊልክ ካሰበ እንኳን ትንሽ ሊቆይ ይችላል።
ምን እንደሚሆን ስለማይታወቅ ፖሊሶቹ ሰርጉ ላይ ጥበቃ ሊያደርጉላችሁ ይችላሉ። ያው ግን ሰርጉ ላይ እኛ እንድንገኝ ከተጋበዝን ብቻ ነው።
የቤተሰብ አባል እንኳን ሳይሆን ራሱን ይጋብዛል። ምን አይነት ሰው ነው?
ኧረ እባክሽ ፖሊሱን ተይው ዙሊካ።
አይ እኔ አይደለሁም አባዬ።
በእርግጥ እኛ አንተና የሥራ ባልደረቦች ሰርጉ ላይ ብትገኙልን በጣም ደስ ይለናል።
አመሰግናለሁ።
እንደውም ፖሊሶቹ ባይረዱ ኖሮ እኮ እነዚህ ጥንዶች እዚህ ሳይሆን በአዚዝ ቁጥጥር ስር ነበር የሚሆኑት።
ለሁሉም ሰው መናገር የምፈልገው አንድ ነገር አለ። እሱም ላይላን ከጠላፊ ያዳንኳት እኔ እንደሆንኩ ነው።
ለማምለጥ የፖሊሶችን መምጣት ተጠቀምበት።
ጀግና መባል ነው የምትፈልገው አይደል? እውነታው ግን አንተ ሰውየው መያዝ አለመቻልክ ነው። እሺ።
አሁን ዋናው ነገር ልጄ በህይወት መኖሯ ነው።
ደህና ብቻ ሳይሆን በቅርቡ በጣም የምትወደውን ሰው ልታገባ ነው።
አይ አይ፣ ምንም አትጨነቅ፣ አታስብ። ትእዛዝ ተልኳል። በቅርቡ እዛ ይደርሳል ጌታዬ። በጣም አመሰግናለሁ።
ምን አይነት ውሸታም ነህ ግን አብነር! ወይኔ ምን አይነት ውሸታም ነህ ግን! በጣም ይገርማል።
እንግዲህ ምን ላድርግ፣ በጣም ቸኩሎ ነበረ። ሁኔታው አባቱን ከእስር ቤት ለማስወጣት የቸኮለ ነው የሚመስለው። ለማንኛውም ዛሬ ታክሲ መውሰድ ትችያለሽ። እሺ፣
በጣም ነው የማመሰግነው አብነር። በታክሲ ነው የሚሄደው። አሁን አምጣው እባክህ። አስበው እስቲ በአውቶቡስ ስሄድ ምን ያህል ጊዜ እንደማጠፋ። አምጣው።
ወደ 3 ሰዓት ገደማ የሚፈጅ ይመስለኛል። ማሪያ።
አቁም። ማሪያ ብለህ አትጥራኝ።
ለምን? ስምሽ ማሪያ መስሎኝ ነበር እኮ ማሪያ።
እንደዛ ብለህ ባታስብ ይሻልሃል።
ሳራ ወደ ልትሄጂ ነው ልጄ?
እነዚህን አበቦች ወደ ጋርደን ሳውዝ ለማድረስ ነው እማዬ።
ግን እኮ ይሄ አብነር ስራ ነው አይደል እንዴ?
አዎ፣ ግን ምን ላድርግ፣ አብነር አላርጂኩ ሊነሳበት ነው። በተለይ አብነርን ጨምሮ ሁላችንም እኩል ስለሆንን ስራችንን እኩል መከፋፈል ስላለብን ብዬ ነው።
አዎ፣ በጣም ትክክል ነሽ። የሚያስፈልግሽ ነገር አለ ወይዘሮ ኢቫ?
አዎ በሚገባ አብነር። ይሄንን ሳራን የምታስፈራራትን ነገር ማቆም አለብህ።
ማስፈራራት? እኔ?
ጨዋታህን አቁም አብነር። ሳራ አረብ ፍቅረኛ እንዳላት ማወቅህን ማላቅ መሰለህ?
እንግዲህ ከአረቡ ጋር የፍቅር ግንኙነት የጀመረችው ሳራ ሳትሆን ማሪያ ነች።
ለመሆኑ ሰውን ማስፈራራት ወንጀል እንደሆነ ታውቃለህ ወይስ አታውቅም?
ሐሰተኛ ማንነትን መጠቀም ወንጀል ነው።
አዎ እውነት ነው። ሳራ የምታደርገው ነገር ልክ አይደለም።
ግን ያ ማለት ደግሞ አንተ ሰውን ማስፈራራትህን ልክ ነው ማለት አይደለም አብነር። ከዚህ በኋላ ደግሞ ልጄን ማሰቃየትህን ታቆማለህ።
ሳራ እንደፈለገች ስታደርገኝ የት ነበርሽ? ያኔ ግን ምንም አላልሽም።
እውነት ነው፣ ሳራ የምታደርገው ነገር ልክ አልነበረም። ለዛም ብቻ ነው አሁን እኔ አንተንም አላባረርም። ግን ሁለታችሁም ለአንዴና ለመጨረሻ ጊዜ መታረቅ አለባችሁ።
እንግዲህ እንደዛ ከሚጠላሽ ሰው ጋር መታረቅ በጣም ይከብዳል።
እዚህ ውስጥ ማንም የሚጠላላ ሰው የለም። ቆይ ማን ጠላ? ሁለታችሁም ልክ እንደ ልጆች እያደረጋችሁ ነው። እና ያ ደግሞ ሌላ ስም አለው፣ ያልበሰለ ፍቅር ይባላል። እንደዛ ነው።
ያልበሰለ ፍቅር ነው ያለችው። የማይመስል ነገር። ገና ምሳ መብላቴ ነው። አሁን ስለ እሷ እያወራሁ ሆዴን ማሳመም አልፈልግም። ምድር ላይ እኔና እሷ ብቻ ብንቀር እንኳን አምላክ ራሱ ታረቃት ቢለኝ እንኳን በፍጹም አልሰማም። በፍጹም ከእሷ ጋር መሆን አልፈልግም። በጭራሽ አብሬያት አልኖርም። እኔና እሷ ደግሞ አዳምና ሔዋን ብንሆን እንኳን የሰው ዘር አይኖርም ነበር።
ኡፍ ሲያናድድ!
እዚህ ጋር ነው።
ምን አይነቱ ማይረባ ነው።
እሺ ምን አልሽ?
አይ አንተን አይደለም፣ በጣም ይቅርታ። ሰላም።
ሌባ፣ ውሸታም፣ የማትረባ አታላይ።
አሁን እዚህ የመጣችው ሳራ ናት አይደል?
ሳራ ማርያ፣ ታውቃለህ ብሩኖ፣ ጥሩ ለመሆን ስትሞክር ራሱ በጣም ታበሳጫለች።
አሁንም ልትስማሙ አልቻላችሁ ማለት ነው።
አይ ብሩኖ፣ እኔ ምንም ነገር ሳላደርግ እናቷ መታ ወረደችብኝ። ልጇን ማስፈራራት እንደማልችልም ተቆጥታ ተናገረች። ግን ማስፈራራት ብቻ ሳይሆን አይጥና ድመት አትሁኑ አለችኝ።
ግን ልክ ናት። እናቷ ከመሆኗን በተጨማሪ እኮ ያንተም አለቃ ነች።
ግን እኔን ማስከፋት ያስፈልግ ነበር? ምን እንዳለች ታውቃለህ? ከሳራ ጋር ፍቅር ይዞሃል አላለችም?
ታውቃለህ፣ እኔም እንደዛ ነው የማስበው ይመስለኛል። ሁለታችሁም ናችሁ የምትዋደዱት።
አንተም ደግሞ እንደዛ ማለት ልትጀምር ነው?
እንዴ ምንድን ነው? ምንድን ነው? ንገረኝ፣ ንገረኛ።
ደህና አትመስልም ብሩኖ። ምን ሆነሃል?
ላይላ ተመልሳለች።
እና በጣም ደስ ይልልህ እኮ ነው የሚገባው።
አይ አይ፣ አብነር ከጀሚል ጋር ታርቀዋል።
እኔ የምልህ ከጠለፉት በኋላ እያልከኝ ነው ያለሁ ብሩኖ?
አይ እንደዛ አይደለም። ላይላን አድኗት ነው። የሰርጋቸውን ቀኑን ወስነዋል።
ከጠላቷ ጋር ልትጋባ ነው? እንደዛ አይነት ፊልም አይቻለሁ።
ሊገላት ይፈልግ ለነበረው ሼህ ይሰራ የነበረ መሆኑ ራሱ ምንም አልመሰላትም።
አንድ ነገር ታውቃለህ፣ እንደነዚህ አይነት ጨካኝ ሰዎች እኮ በቀላሉ ተስፋ አይቆርጡም።
አዎ
እኔ በእነሱ ቦታ ብሆን ኖሮ ብቻ ምንም አላውቅም። ምንም ስልክ ወደማይሰራበት፣ ኢንተርኔት ወደሌለበት ወደ በረሃማ ደሴት ሄድ ነበር። ብቻ ማንም ወደማያገኘኝ ቦታ ነበር የምሄደው።
ልክ ነህ።
አዎ።
ይህንን ማመን አልችልም የኔ ፍቅር። እዚህ አብረሽኝ በመሆንሽ እንዴት ደስ እንዳለኝ አታውቂም።
አዚዝ ሊገለን እንደሚፈልግ ባውቅም እንኳን
አይ አይገድሉንም ሶራያ። ነገ በጠዋት ወደ አውሮፓ እናመራለን የኔ ውድ።
እንደዚህ አይነት ጉዞ እኮ ብዙ ገንዘብ ያስከፍላል።
አይ አታስቢ፣ ያለኝን ያጠራቀምኩትን ገንዘብ በሙሉ ነው የምጠቀመው። ደግሞ አምላክ ይጠብቀናል። ስለዚህ ምንም አታስቢ፣ አውሮፓ በሰላም እንደርሳለን።
ምንም አታስብ። ዋናው ነገር ከዚህ በኋላ እኔ እናንተ አብረን መሆናችን ብቻ ነው የኔ ውድ።
ሁሴን ባልተወለድኩ እስኪል ድረስ ነው የሚጸጸተው። አሁን ሰው እንዳይጠራጠር ቀስ ብለን እንንቀሳቀስ። ሁሴን የሚያመልጥበትን ጊዜ እንዲያገኝ አልፈልግም።
እሺ አለቃ፣ አትጨነቅ።
ሁሴንን ማንም ሰው ከኋላ ተኩሶ እንዳይገለው። ያ የማይረባ አይኖቼን እያየ ነው የሚሞተው፣ እየለመነኝ ነው የሚሞተው። በሉ ፍጠኑ።
ምንድን ነው ችግሩ? ምንድን ነው አባዬ?
ምንም አያገባሽም። ሁላችሁም አሁኑኑ ወደ ክፍላችሁ ተመለሱ። ቆይ ሶሪያ የት አለች? ለምንድን ነው ከእናንተ ጋር እዚህ የሌለችው? ሶሪያ፣
አባዬ፣
ሶሪያ፣ ሶሪያ፣ ሶሪያ የት ነው ያለችው?
የት እንዳለች አላውቅም።
ሁሴን፣ ሶሪያ ከሁሴን ጋር ለመሆን ፈልጋ ከዚህ ወጥታለች ማለት ነው። ያቺ የማትረባ ልክስክስ ቆሻሻ።
እናቴን እንደዛ አትስደባት። ምን እንደተፈጠረ አታውቅም።
ስሚኝ ፌሩዝ፣ ሶሪያ የት እንዳለች አሁኑኑ አጣሪልኝ።
እኔ ሶሪያ የት እንዳለች በጭራሽ አላውቅም።
አንቺ ሳይዳ በደንብ ተመልከች። የምታውቂው ነገር ካለ አሁኑኑ ንገሪኝ።
ሶራያ መልእክት ስታነባ አይቻታል።
የምን መልእክት ነው? መልእክቱ ከየት ነው የመጣው?
ማን እንደላከላት እንኳን እኔ አላየሁም። ሶራያ ለማንም ሰው ሳትናገር ነው የጠፋችው። ምናልባት ከሁሴን ጋር ለመገናኘት ይሆናል ሄደችው።